መንግስት የኮሪደር ልማት በሚቀጥሉት ዓመታትም እንደሚቀጥል አሳውቋል። በዚህም መሰረት በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ለማወቅ ችለናል። በሌላ መረጃ ደግሞ የመብራት ቆጣሪዎች ሙሉ ለሙሉ ሊቀየሩ መሆኑን ሰምተናል። የቡና ግብይት ሊቀየር መሆኑንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የኮሪደር ልማትና የወንዝ ዳርቻዎችን የማልማት ስራ በሁሉም ከተሞች ተጠናክሮ እንደሚቀጥል ሰምተናል። ከዚህም ጋር ተያይዞ በበርካታ አካባቢዎች የቤቶችና የህንፃዎች ሊፈርሱ እንደሚችሉ በመግለጽ ብዙዎች ስጋታቸውን በመግለጽ ላይ ይገኛሉ። በ2018 የሚካሄደው ምርጫ ተከትሎ የኮሪደር ልማትና የወንዝ ዳርቻዎችን የማልማት ስራ አይቀጥልም የሚል ሀሳብ እንደነበራቸው ነዋሪዎች ተናግረዋል። ልማቱ ከሚነሳበት ተቃውሞ አንጻር መንግስት በምርጫው ላይ ተጽዕኖ እንዳያሳድርበት በሚል ሊያቆመው ይችላል በሚል አስበው እንደነበር ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በአዲስ አበባ ችግኝ የመትከል፣ የኮሪደር ልማት እንዲሁም የወንዝ ዳርቻዎችን የማልማት ስራ በስፋት መሰራቱን ተናግረዋል። በትጋት ሀገራችንን ሰርተን ልጆቻችንን የተሻለች ሀገር እንዲረከቡ ማድረግ ከሁላችን የሚጠበቅ ተግባር መሆን አለበት በማለት አስገንዝበዋል። በሁለተኛው ዙር የኮሪደር ልማት እየተከናወኑ ባሉና በቀጣይ በሚሰሩ ተግባራት ላይ ገለጻ አድርገዋል። በገለጻቸውም እያከናወንን ባለው ተግባር በአፍሪካ ደረጃ ከተማ አፍርሶ ልዩ ከተማ የማድረግን ጅማሮ አሳይተንበታል ብለዋል። የኮሪደር ልማት ስራው በሁሉም ከተሞች ተጠናክሮ እንደሚቀጥልም አረጋግጠዋል። በአዲስ አበባ ችግኝ የመትከል፣ የኮሪደር ልማት እንዲሁም ደግሞ የወንዝ ዳርቻዎችን የማልማት ስራ በስፋት መሰራቱን ተናግረዋል። በዚህ አግባብም በሚቀጥሉት ዓመታት ተጨማሪ ስራዎች ይጠብቁናል ሲሉ ነው ጠቅላይ ሚኒስትሩ የተናገሩት። ከተማ ውስጥ ያሉ የማይገባ ጋዝ የሚያወጡና አየሩን የሚበክሉ መኪናዎችን እንዴት አድርገን እንደምናሻሽል ማሰብና መስራት ይኖርብናል ብለዋል ጠቅላይ ሚኒስትሩ በንግግራቸው። አዲስ አበባን ለአገልግሎት፣ ለጎብኚዎች፣ ለ financial sector የምትመችና የቴክኖሎጂ ምንጭ መሆን አለባት ሲሉም አብራርተዋል። ኢንዱስትሪዎች ከከተማ ወጣ ይላሉ። ከተማ ውስጥ የምንፈልገው አገልግሎትን፣ ሆቴሎችን፣ የቡና መሸጫዎችን፣ የገበያ ማዕከሎችንና ሆስፒታሎችን ነው ሲሉ አስረድተዋል። በዚህም መሰረት ጎብኚዎች ወደ ከተማ መጥተው ገንዘብ እንዲያፈሱ ለአገልግሎት የሚሆኑ ጉዳዮችን በበቂ ሁኔታ ማሟላት አለብን ነው ያሉት። ለኑሮ ምቹ የሆነች፣ ብዙ ገንዘብ የሚንቀሳቀስባት፣ ሰዎች ሰርተው የሚያርፉባትና ወጥተው የሚገቡባት እንድትሆን የጀመርነውን ስራ አጠናክረን መቀጠል ይኖርብናል ያሉት ጠቅላይ ሚኒስትሩ እስካሁን በሰራነው ስራ ደስተኞች ነን፣ ህዝባችንም ደስተኛ ነው ብለዋል። በዚህም መሰረት እንግዲህ የኮሪደር ልማቱም ሆነ የቤቶች ፈረሳ በሚቀጥሉት ዓመታት እንደሚቀጥል ፍንጭ ሰጥተዋል። በሌላ መረጃ ደግሞ የመብራት ቆጣሪዎች ሙሉ በሙሉ ሊቀየሩ መሆኑን ሰምተናል። በዚህም መሰረት በአዲስ አበባ በመጪው ዓመት ቢያንስ 500 ሺህ ነባር የኤሌክትሪክ ቆጣሪዎች ይቀየራሉ ተብሏል። ነባሮቹ ቆጣሪዎች በሂደት ሙሉ ለሙሉ በዘመናዊ ቆጣሪዎች እንደሚተኩም ተነግረዋል። እስካሁን በሙከራ ደረጃ የቆየው አዲሱ ቆጣሪ ደንበኞች ካሉበት ሆነው የኤሌክትሪክ ፍጆታቸውን የሚያውቁበት እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል። ዘመናዊዎቹ ቆጣሪዎች ደንበኞች ወደ ተቋማት መሄድ ሳያስፈልጋቸው በስልካቸው ብቻ ካርድ እየሞሉ የሚጠቀሙበትን ስርዓትም የያዘ እንደሆነ በአገልግሎቱ የኤሌክትሪክ ኔትወርክ ቁጥጥር ኃላፊ አቶ ዘሪሁን አበበ ተናግረዋል። በአዲስ አበባ ካሉ የኤሌክትሪክ አገልግሎት ደንበኞች 400 ሺህ ያህሉ የቅድመ ክፍያ ካርድን በመጠቀም አገልግሎት የሚያገኙ ናቸው ተብሏል። በዚህ የቅድመ ክፍያ ካርድ አገልግሎት ላይ በየጊዜው የተለያዩ ቅሬታዎች እንደሚነሱ ያነሱት አቶ ዘሪሁን አዳዲሶቹ ቆጣሪዎች እነዚህን ቅሬታዎች ያስቀራሉ ተብሎ እንደሚጠበቅ አክለዋል። በሌላ በኩል ደግሞ የቡና ምርት ግብይት ሂደትን digitalize እንደሚሆን ሰምተናል። የኢትዮጵያ ቡናና ሻይ ባለስልጣን ከማሳ እስከ ኤክስፖርት ድረስ ያለውን የቡና ምርት ግብይትን digitalize ለማድረግ እየሰራ መሆኑን አስታውቋል። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር አቶ ሻፊ ኡመር እንደገለጹት የግብርና ምርቶችን በዲጂታል ገበያ ለመሸጥ ከአርሶ አደሩ ማሳ ጀምሮ አመቺ የሆነ አሰራር መዘርጋት አለበት። በተለይ የቡና ምርት አይነት፣ ጥራትና መጠን ከኋላ ታሪክ ጀምሮ ለማወቅ የተመዘገበ የዲጂታል ምርት ቋት ሊኖር እንደሚገባ ጠቁመው በዚህም የተረጋገጠ የቡና ምርት ለዓለም ገበያ ለማቅረብ እየተሰራ እንደሆነ አስታውቀዋል። የቡና initiative ተቀርጾ ተግባራዊ ከተደረገ በኋላ ምርትና ምርታማነቱ በሁሉም መስፈርት ማደጉን ገልጸው በተጠናቀቀው በጀት ዓመት 469 ሺህ ቶን ቡና ወደ ውጭ መላኩንና በ2018 ዓ.ም ደግሞ ከ600 ሺህ ቶን በላይ ለዓለም ገበያ እንደሚቀርብ ገልጸዋል። በመሆኑም ባለስልጣኑ ከአርሶ አደሩ ማሳ እስከ ኤክስፖርት ድረስ በጥራት፣ በመጠንና በሚፈለገው ጊዜ ለዓለም ገበያ ለማድረስ የሚያስችል የዲጂታል አሰራርና ግብይት እየዘረጋ ነው ብለዋል። ይህም በነባሩ የአውሮፓና የአሜሪካ ገበያ ውስጥ የመወዳደር አቅምን አጠናክሮ ለማቆየትና በአዳዲስ የገበያ መዳረሻዎች ተወዳዳሪ ለመሆን ቁልፍ ሚና አለው ብለዋል። የኦሮሚያ ክልል የግብርና ምርቶች እሴት ሰንሰለት ማኔጀር አቶ ከድር ነፎ በበኩላቸው የክልሉ መንግስት የሰብል፣ የፍራፍሬ፣ የቡና፣ የሻይና ቅመማ ቅመም ምርቶች የእሴት ሰንሰለት ውስጥ እንዲገቡ እየሰራ ይገኛል ብለዋል። በተለይ የቡና ምርትና ምርታማነትን ለማሳደግና በጥራት፣ በመጠንና በወቅቱ ለዓለም ገበያ ለማቅረብ እንዲቻል የዲጂታል platform የኢትዮጵያ ቡናና ሻይ ባለስልጣንና ሌሎች ባለድርሻ አካላትን በማሳተፍ መዘጋጀቱን ገልጿል። በዚህም ከክልሉ ወደ ውጭ የሚላኩ የሰብል አይነቶችን ጨምሮ የቡና፣ የሻይና ቅመማ ቅመም ምርቶችን ከምርምር ማዕከል እስከ ዘር ብዜትና አርሶ አደሩ ማሳ እንዲሁም ከመጀመሪያው ደረጃ ግብይት እስከ ኤክስፖርት ያለውን ሂደት ዲጂታል የማድረግ ስራ በትኩረት እየሰራን ነው ሲሉ ተናግረዋል። ይህም እንግዲህ የግብርና ኤክስፖርት ምርቶችን ከተቀባይ ሀገራት ፍላጎት በላይ በጥራትና በብዛት እንዲመረቱ ለማስቻል ትኩረት ተደርጎበት የተሰራ መሆኑንም አመልክተዋል። በሌላ በኩል ደግሞ 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መወሰዱን ሰምተናል። በህገወጥ መንገድ ዜጎችን ወደ ውጭ ሀገራት ሲልኩ የተገኙ 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መውሰዱን የስራና ክህሎት ሚኒስቴር ነው ያስታወቀው። በሚኒስቴር መስሪያ ቤቱ የስራ ገበያ መረጃ ስርዓት ፕሮጀክት ኃላፊ አቶ ብርሃኑ አለቃ እንደገለጹት እርምጃው ከ3 ወር የስራ ማገድ ጀምሮ እስከ ንግድ ፍቃድን ሙሉ በሙሉ መሰረዝ የሚያደርስ መሆኑን ገልጸዋል። በዚህም በ3 ወር ውስጥ ብቻ 350 የሚሆኑ ህገወጥ የውጭ ሀገር የስራ ስምሪት ላይ ሲሰሩ በመገኘታቸው እርምጃው ተወስዶባቸዋል ብለዋል። በመንግስት እውቅና ተሰጥቷቸው ዜጎችን በህጋዊ መንገድ ወደ ውጭ ሀገር እንዲያሰማሩ ፈቃድ ያላቸው 1286 የሚሆኑ ኤጀንሲዎች መኖራቸውን የገለጹት ኃላፊው እነርሱ ህገወጥ ተግባራትን እንዳያከናውኑ ስራና ክህሎት ሚኒስቴር በእነሱም ላይ ቁጥጥርና ክትትል ያደርጋል ሲሉ ተናግረዋል። በሚኒስቴር መስሪያ ቤቱ ኤጀንሲዎቹ ላይ በሁለት መንገድ ቁጥጥር እንደሚያደርግ የገለጹ ሲሆን ዜጎች ከሀገር ከመውጣታቸው በፊት የጉዞ ሰነዳቸውን process በሚያደርጉበት ጊዜ በተፈቀደላቸው ሀገር ብቻ ዜጎችን እንዲያሰማሩ የሚያስችል ክትትል እንዲሁም ዜጎች ከሀገር ከወጡ በኋላ ደግሞ ተገቢውን ከለላ እንዲደረግላቸው አጀንዳዎች ላይ የሚደረግ ቁጥጥር መሆናቸውን ተናግረዋል። በህገወጥ የሰዎች ዝውውር ላይ ተሰማርተው በሚሰሩ ኤጀንሲዎች ላይ ያለምንም ቅድመ ሁኔታ እርምጃ መውሰድን ሚኒስቴር መስሪያ ቤቱ አጠናክሮ የሚቀጥል መሆኑን ኃላፊው ጨምረው ተናግረዋል። ሚኒስቴር መስሪያ ቤቱ ከሚያከናውናቸው ተግባራትና ኃላፊነት ውጭ የሚደረጉ ዘርፉን የሚጎዱ ተግባራትን በጋራ መከላከል እንደሚያስፈልግና ዜጎች በህገወጥ ደላላ መታለል እንደሌለባቸው አሳስበዋል። በሌላ በኩል ደግሞ ከአዲስ አበባ ከተማ ብቻ 350 ቢሊዮን ብር ለመሰብሰብ እቅድ መያዙን ሰምተናል። የአዲስ አበባ ገቢዎች ቢሮ በግብር ከፋዮች የሚቀርቡ የመልካም አስተዳደርና የብልሹ አሰራር ችግሮችን መነሻ በማድረግ 24 የሚደርሱ አዳዲስ አሰራሮችን በጥናት በመለየት ወደ ስራ መግባቱን አስታውቋል። በ2018 በጀት ዓመት በከተማ ደረጃ 350 ቢሊዮን ብር ለመሰብሰብ እቅድ መያዙም ተጠቁመዋል። የቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ በሰጡት መግለጫ ቢሮ የተሰጠውን ተልዕኮ ለማሳካት አሰራሮችን የመፈተሽና አደረጃጀትን የመለወጥ ስራዎች እየሰራ ይገኛል። በግብር ከፋዮች የሚቀርቡ የመልካም አስተዳደርና የብልሹ አሰራር ችግሮችን መነሻ በማድረግ 24 የሚደርሱ አዳዲስ አሰራሮችን በጥናት በመለየት ወደ ስራ ተገብቷል ብለዋል። በዚህም የኦዲት ጥራት የማረጋገጥ የስራና የዕዳ ክትትል ስራ ክፍሎች ተደራጅተው ወደ ስራ መግባታቸውን ጠቅሰው እንደ ተቋም ተልዕኮን ለማሳካት የሚያስችል የአደረጃጀት ጥናት መጠናቀቁንም አመልክተዋል። በመርካቶ አካባቢ የሚደረገውን የገቢ አሰባሰብ በቴክኖሎጂ ለማገዝ በማሰብ አዲስ አሰራር ተዘርግቷል ያሉት ዳይሬክተሩ የቢሮ የቁጥጥር ባለሙያዎች ማንነታቸውን የሚገልጽ ኮድ የያዘ የደንብ ልብስ በመልበስና በ QR code scan የሚደረግ መታወቂያ እንዲይዙ ተደርጓል ያሉት አሰራሩ መቀየር ያስፈለገው አንዳንድ የቁጥጥር ባለሙያዎች የተሰጣቸውን ኃላፊነት ወደ ጎን ትተው ወደ ብልሹ አሰራር የሚገቡበትን ሁኔታ ለማስቀረት መሆኑንም አንስተዋል። በመርካቶ አካባቢ ቁጥጥር ሲደረግ አልፎ አልፎ ከመጋዘን አየር በአየር የመነገድ እንቅስቃሴ እንደሚደረግ አመልክተው ለመቆጣጠር እንዲቻል በመርካቶና በሌሎች አካባቢዎች የቁጥጥር ስራችንን አጠናክረናል ሲሉ ገልጸዋል። ወደ የሚገቡ፣ የሚወጡ እንዲሁም ከተማ ውስጥ እንቅስቃሴ የሚያደርጉ መኪናዎችም ዕለታዊ ደረሰኝ ስለመያዛቸው ቁጥጥር የሚደረግ መሆኑን ገልጸዋል። ከማዕከል ሆኖ ሁሉንም ቅርንጫፎች መከታተል የሚያስችል አቅም መፈጠሩን ጠቁመው ችግሮች ሲኖሩም አፋጣኝ ማስተካከያ እንዲደረግ እየተደረገ ይገኛል። በቀጣይነትም አገልግሎቱን በድምፅና በቪዲዮ የታገዘ ለማድረግ እየተሰራ መሆኑን አመልክተዋል። በ2018 በጀት ዓመት በከተማ ደረጃ 350 ቢሊዮን ብር ለመሰብሰብ ታቅዷል ያሉት አቶ ሰውነት ከዚህ ውስጥ ቢሮው 256 ቢሊዮን ብሩን እንደሚሰበስብ ጠቁመዋል። የታክስ ውሳኔ ቅሬታ አጣሪ ዳይሬክተር አቶ ኤርሚያስ ደጌ በበኩላቸው እነዚህ አሰራሮች ለግብር ከፋዩ ማህበረሰብ ግንዛቤ በመፍጠር ፍትሐዊ የግብር አከፋፈል ስርዓት እንዲኖር የሚያስችሉ ናቸው ብለዋል። በተጨማሪም የሂሳብ አያያዝና የሪፖርት አቀራረብ ስርዓትን ለማሳደግ የሚያግዙ እንደሆኑ አብራርተው የመልካም አስተዳደር ችግሮችንና ብልሹ አሰራሮችን ለመፍታት እንደሚያግዙ ጠቅሰዋል። ግብር ከፋዩን ለታክስ ኦዲት የሚያበቁ ምክንያቶችን፣ በሂደቱ የግብር ከፋዩን መብትና ግዴታዎችን ማስገንዘብ፣ የግብር ከፋዩን ሂሳብ መዝገብ የሚያዘጋጁ የሂሳብ አዋቂዎችና የውጭ ኦዲተሮች ሚናና ኃላፊነትን ጨምሮ ሌሎችንም የአሰራር ስርዓቶችን ያካተተ መሆኑን አቶ ኤርሚያስ አብራርተዋል። በሌላ በኩል ደግሞ በሌብነትና በብልሹ አሰራር ላይ በተሰማሩ 16 ሰራተኞች ላይ እርምጃ መወሰዱ ተገልጿል። በሌብነትና በብልሹ አሰራር ላይ የተሰማሩ 6 አመራሮችና 10 ሰራተኞች ላይ የተለያየ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን አስታውቀዋል። ያለ ክትትል ግንባታ ያከናወኑትን ከ66 ሚሊዮን ብር በላይ መቅጣቱንም አመልክቷል። የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን የኮንስትራክሽን ኢንዱስትሪ ጥናትና ምርምር ዳይሬክተር ኢንጂነር ሄኖክ ረጋሳ የመስሪያ ቤታቸውን የ2017 በጀት ዓመት እቅድ አፈጻጸምና የ2018 በጀት ዓመት እቅድ ዙሪያ ከባለድርሻ አካላት ጋር ውይይት ሲደረግ እንደተናገሩት በበጀት ዓመቱ ብልሹ አሰራሮችን በመቅረፍና የደንበኛ እርካታን በመጨመር ደረጃ በርካታ ስራዎች በትኩረት ተሰርተዋል። በዚህም በሌብነትና በብልሹ አሰራር ላይ የተሰማሩ 6 አመራሮችና 10 ሰራተኞች ላይ የተለያየ እርምጃ ተወስዷል። ተቋሙ የራሱን ቤት ከማጽዳት በዘለለ ህገወጥ ተግባራትን በሚፈጽሙ አካላት ላይ በተመሳሳይ የተለያዩ እርምጃዎችን ወስዷል ያሉት ዳይሬክተሩ በ1135 ህንፃዎች ላይ የአጠቃቀም ኢንስፔክሽን ስራ በመስራት 259 የአጠቃቀም ክፍተት ያለባቸው ተቋማት ተለይተው 161 በሚሆኑት ላይ እርምጃ መወሰዱን ኢንጂነር ሄኖክ ተናግረዋል። በ100 አልሚዎችና 25 ማህበራት ላይ እርምጃዎች ተወስዷል የሚሉት ዳይሬክተሩ የስድስት አማካሪዎችና ተቋራጮች ብቃት ማረጋገጫ መታገዱን፣ 22 ሳይቶች ግንባታቸውን እንዲያቆሙ መደረጉንም ጠቁመዋል። 64 ቅሬታና አቤቱታዎች መፈታታቸውን ጠቅሰው ህገወጥነትን በመቀነስ፣ በሀብት ብክነት፣ በስታንዳርድ ማስጠበቅ እንዲሁም ደግሞ በቅንጅታዊ አሰራር በኩል ከፍተኛ ለውጥ የተመዘገበ ስለመሆኑ ተናግረዋል። ተቋሙ ከ41 ሺህ በላይ የእድሳትና ጊዜያዊ የግንባታ ፈቃድ እንዲሁም 5164 የግንባታ ማሻሻያና ማራዘሚያ ፈቃድ እንደሰጠ ኢንጂነር ሄኖክ አመልክተው በበጀት ዓመቱ በተቋሙ 936 ሙሉ በሙሉ ለተጠናቀቁ ግንባታዎችና 706 በከፊል ለተጠናቀቁ ህንፃዎች የመጠቀሚያ ፈቃድ መስጠቱን ገልጸዋል። በበጀት ዓመቱ ተቋሙ ከሚሰጣቸው አገልግሎቶች ከ301 ሚሊዮን ብር በላይ ገቢ ማግኘት እንደቻለ አስረድተዋል። በሌላ በኩል ደግሞ ተቋራጮችና የተቋራጭ አማካሪዎች ምዘናና ደረጃ ይወጣላቸዋል መባሉን ሰምተናል። ከተያዘው ዓመት ጀምሮ ውጤታማና ተወዳዳሪ የሆኑ ተቋራጮችና አማካሪዎች እንዲሁም ደግሞ የመንግስት ፕሮጀክቶች ባለቤቶችን ለመለየት እንዲቻል ምዘናና ደረጃ ይወጣላቸዋል ተብሏል። የሀገር ውስጥ የግንባታ ኢንዱስትሪ ዘርፍ ተፎካካሪነትና ምዘና በተሰኘው መንገድ ነው ተመዝነው ደረጃ እንደሚሰጣቸው የተገለጸው። የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ የኮንስትራክሽን ዘርፉን የአፈጻጸም ደረጃ ለማሻሻልና የዘርፉን ጤናማነት እንዲሁም ብቃት ያለው ተወዳዳሪ የኮንስትራክሽን ኢንዱስትሪ እንዲሆን እየሰሩ መሆኑን ገልጸዋል። የኮንስትራክሽን ኢንዱስትሪ ምክር ቤትን ጨምሮ የሚመለከታቸው የዘርፉ ተዋናዮች በግልም ሆነ በማህበር ያሉ ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱ ሚኒስትሯ ጠይቀዋል። ዘርፉ ግዙፍ ካፒታል የሚፈልግ፣ በሀገርም ሆነ በውጭ የሚመረቱ ግብዓቶችን የሚጠቀም፣ ከፍተኛ የሆነ የሰለጠነ የሰው ኃይል የሚያስፈልገው፣ ቴክኖሎጂዎችን የሚጠቀም እንደመሆኑ መጠን ከፍተኛ ትኩረትን ይፈልጋል ሲሉም ሚኒስትሯ አጽንኦት ሰጥተውታል። በዚህም በተቋራጮችና በተቋራጭ አማካሪዎች ምዘናና ደረጃ እንደሚወጣ እንዲሁም ደግሞ ውጤቱ ለሕዝብ ይገለጻል ያሉት ሚኒስትሯ በሂደቱ ውጤታማ የሆኑ ባለሙያዎች እውቅናና በጨረታ ወቅት የተለየ እድል የሚያገኙበት ሁኔታ ይመቻችላቸዋል ሲሉም ተናግረዋል። በሚቀጥሉት ጥቂት ዓመታትም ቢያንስ ወደ 20 ለሚጠጉ ውጤታማ የግንባታ ተቋራጮችና አማካሪዎች በየዓመቱ የሚደረገውን ግምገማና የደረጃ ልየታን መሰረት በማድረግ በውጭ ገበያ ላይ ሀገርን ወክለው ተወዳዳሪ ሆነው ሆነው እንዲሰሩ ድጋፍ ይደረግላቸዋል ብለዋል። በኮንስትራክሽን ኢንዱስትሪው አጠቃላይ ፕሮጀክቶች አካሄድ ላይ ያለውን ውስብስብ ችግር የሚለይ እንዲሁም ደግሞ መፍትሄ የሚሰጥ ማዕቀፍ Ease of Doing Business in Construction Sector ተግባራዊ ይደረጋልም ብለዋል። አፈጻጸማቸው ወጥ እንዲሆን ቀድሞ የነበረው አሰራር በአዲስ ተቀይሮ በስራ ላይ እንደሚውልም አንስተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።